ቅዳሜ ገበያ መሄድ አሰብኩና ከረፋድ ላይ ወጣው ጥላዬን ያዝኩና የታሰበው ሁሉ ግብይት ቀረና አጎንብሼ ገባው ፍቅር ሸመትኩና። አሃ ጀግና ነው ለኔ፣ አሃ ጀግና ነው ለኔ፣ አሃ ጀግና ነው ለኔ፣ አሃ ጀግና ነው ለኔ። አመን ያማኑ አርማዶ ያለኸው ሰማና ወልሜን ጉዳቱ ማየኸው። ሰላም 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 ሰላም፣ ጤና ይስጥልን ክቡራትና ክቡራት፣ የአክብሮት ሰላምታ ይድረሳችሁ። እነሆ እንደተለመደው እንግዲህ ሴከንድ ደቂቃን ደቂቃ ሰዓትን፣ ሰዓት ቀናትን፣ ቀናት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን፣ ዘመን ዘመንን ወልዶት እነሆ ዛሬ ሚያዝያ 8 ቀን 2014 ዓመተ ምህረት ላይ ተገናኝተናል። ስለተገናኘን ደግሞ ደስ ብሎኛል። ሰላም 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 ክቡራትና ክቡራን አድማጭ ተመልካቾቼ፣ ከሁሉም የሚቀድመው ሰላም ስለሆነ ሰላምታዬ ይድረስ ብያችኋለሁ። እንግዲህ እንደምን ዋላችሁ በአማርኛ፣ how are you በእንግሊዝኛ፣ ሰላም አለይኩም በአረበኛ፣ ሰላም አብጼኩም በትግረኛ፣ Akkam bultani በኦሮመኛ፣ Hi hi ባራዳኛ። ይኸው ተጀመረ የጥበብ መዝናኛ። Hi hi ባራዳኛ በጥበብ መዝናኛ በምንግባባበት እንደኛው በኛ በጥበብ ጨዋታ ከተስማማንማ akkam ልበላችሁ naguma fayyuma ወዳችኋለሁ ጥልቁ galatoomaa። መቼም የሚቃወም የለ ተቃራኒ። ወዳችኋለሁ። Hi akkam bultani ከመዋል ካደርኪ ሰላም ጠና ሀበኒ ይብያለሁ። የአክብሮት ሰላምታዬ በያላችሁበት እንደደረሳችሁ ተስፋ አድርጋለሁ። እነሆ ዕለቱ ነው ተገናኘን። ዛሬ ዕለቱ ቅዳሜ ነው። እኔን በጣም ደስ ከሚሉኝና ፏ ብትን ከሚያደርጉኝ ቀኖች መካከል ሐሙስና ቅዳሜ ሲቀጥል ማክሰኞን እወዳችኋለሁ ማለት ነው። አንደኛ ደረጃ ቅዳሜ፣ ከዛ ቀጥሎ ሐሙስ፣ ከዛ ማክሰኞ። ማንኛውንም ነገር ቅደም ተከተል አለው አይደለ? ስለዚህ ዛሬ ዕለተ ቅዳሜ ላይ ስለተገናኘን ፏ ብዬ ደስ ብሎኝ ነው ማውራችሁ ማለት ነው። እናንተም ደግሞ ደስ እንደሚላችሁ ተስፋ አድርጋለሁ። ግን ቅዳሜን ለምን መረጥክ የሚል ጥያቄ እንደምትጠይቁኝ እርግጠኛ ነኝ። ሁላችንም የራሳችን የሆነ ምኞት፣ ፍላጎትና ምርጫ አለን። የእኔ ምርጫ ደግሞ ካሉት የሳምንቱ ቀናት የመጀመሪያው ምርጫዬ ቅዳሜ ነው። ምክንያት ደግሞ አለኝ። እንዳልኳችሁ ተወልጄ ባደግኩበት አካባቢ አንድ ትልቅ ገበያ አለ። ይሄ ገበያ ደግሞ የሚውለው ቅዳሜ ቀን ነው። በእርግጥ የኢትዮጵያ አብዛኛዎቹ ገበያዎች የሚውሉት ቅዳሜ ላይ ነው። ምናልባት የተሰሩ ጥናቶች ይኖራሉ የሚል ሀሳብ ስለሚኖረኝ አብዛኛዎቹ የኢትዮጵያ ገበያዎች ቅዳሜ ላይ የሚውሉት ለምንድን ነው? ምን ያህልስ ናቸው ቅዳሜ ላይ የሚውሉት የሚለውን በመረጃ ደረጃ ላደርሳችሁ እችላለሁ ማለት ነው። የኔው ቅዳሜ ገበያ ግን ትርትሪያ ገበያ ተብሎ ይጠራል። እንዳልኳችሁ እኔ ተወልጄ ባደግኩበት ዋድላ ደላንታ አካባቢ የሚገኝ አንድ ትልቅ ገበያ ነው። በወረዳው ውስጥ 34 የሚደርሱ ቀበሌዎች አሉ ከተማውን ጨምሮ። ከተማዋ ደግሞ ከቅርብ ጊዜ ወዲህ የከተማ አስተዳደርነት ተሰጥቷት በከተማ አስተዳደር ነው እየተዳደረች የምትገኘው። ስለዚህ ምን አላት? ከንቲባ አላት ማለት ነው። ስለዚህ በዚች ከተማ ውስጥ የሚገኝ ሰፊ ገበያ ነው። ገበያው በዚህ ዕለትና በዚህ ቀን ተቆረቆረ የሚል መረጃ ባይኖርም ለረጅም ጊዜ ሁሉንም አንድ ላይ እርስ በርስ ሲያገናኝ የቆየ ታላቅ የመገናኛ ድልድይ ሆኖ መቆየቱን የአካባቢው ነዋሪዎች ይናገራሉ። እኛም ስላደግንበት ይህንን በደንብ ጠንቅቀን እናውቃለን ማለት ነው። ግን ቅዳሜን ታዲያ የሚወደው ከዚህ ገበያ ተነስቼ ነው ማለት ነው። በመጀመሪያ ደረጃ ቅዳሜ ገበያ ምን ምን ይገኛል እና ምን ምን ይውላል ካላችሁ ምናልባት በዚህ ክፍል ብቻ የሚጨርሰው አይመስለኝም። እስከ ክፍል 2 ሊቀጥል ይችላል። የተለያዩ የጋማ ከብቶች ይሸጡበታል። የከብት ተራ አለ ማለት ነው። የበግ ተራ አለ፣ ፍየል ተራ አለ፣ አህያ ተራ አለ፣ በቅሎ ተራ አለ። ከዛ በመቀጠል ደግሞ በጣም ብዙ ዘርዝሬ የማልጨርሳቸው ጌሾ ተራ አለ፣ አትክልት ተራ አለ፣ በቀል ተራ አለ፣ ሸንኮራ ተራ አለ፣ ብርቱካን ተራ አለ፣ ሙዝ ተራ አለ፣ ልብስ ተራ አለ፣ ከረሜላ ተራ አለ። የተለያዩ የእህል አይነቶች አሉ፣ የደባል አይነቶች በተለይ ደግሞ ባቄላ፣ አተር፣ በቆሎ፣ ማሽላ። ከዛ በመቀጠል ደግሞ ለምግብነት በዋናነት የምንጠቀምባቸው ገብስ፣ ጤፍ፣ ስንዴ፣ ለሽሮ በተለይም በዋናነት የምንጠቀምበት፣ አንዳንዴ ደግሞ በጨካኝነቱ በመስበሩም የምናውቀው ጓያችን አገራችን ወሎ መልሶ ሀገራችን ጓያችን ይሰብራል እንኳን ጥይታችን የሚባለው ስንኝ የተቋጠረለት ለዚህ ነው። ስንኝ ስል ምን ትዝ አለኝ? ከተቋጠሩ ስንኞች መካከል የማረሳውን ልንገራችሁ። እንደነሽ በሉልኝ ቀኝ እጇን ይዛችሁ ቅዳሜ ገበያ ታገኟታላችሁ፣ መቼም የኮራች ናት አታናግራችሁ ተብሎ ስንኝ ሲቋጠር አውቃለሁ ማለት ነው። ስለዚህ በተለይ ደግሞ የበግ፣ የፍየልና የከብት የስጋ ሙክት ወይም ደግሞ የእርድ ከብትና በግ ሲፈለግ ወደ ወልዲያ፣ ወደ ደሴ፣ ወደ ዋድላ፣ ወደ ተለያዩ ቦታዎች ከዚሁ ከወግል ጤና ወይም ደግሞ ከተርተሪያ ገበያ ተነስተው ሰዎች ያጓጉዛሉ ማለት ነው። ደሴ ከከተማው ከወገልጤና በ93 ኪሎ ሜትር ርቃ የምትገኝ ሲሆን የዞኑ ዋና ከተማ ነች ማለት ነው። ታዲያ ወደዚህ ሰዎች የተለያዩ የእርድ ከብቶችንና በጎችን ሲፈልጉ ወደ ደላንታ የሚመጡበት ምክንያት ለከተማዋ በጣም ቅርብ የሆነችው ወገልጤና ስለሆነች ወይም ደግሞ ትርትሪያ ገበያ ስለሆነ ሳይሆን ትርትሪያ ገበያ ላይ የሚሸጡት ከብቶችና በጎች በስባታቸውና በስጋ ደህንነታቸውና ጤንነታቸው የተሻሉ ስለሆኑ ነው። አርዶ የሚሰባለት ሞግቶ የሚረታ ሀገር አላየሁም እኔ እንደ ደላንታ የሚል ስንኝ ስንቋጥር የነበረው ለዛ ነው ማለት ነው። እናም እንግዲህ በዚህ በጣም እጅግ የታወቀ ነው። ስለዚህ ሙክቶች፣ በጎችና ፍየሎች እየተሳቡ ከወገል ጤና ወይም ደግሞ ከትርትሪያ ገበያ ወደየት ይጓዛሉ? ጎሽ ሜዳን አልፈው ተሬን ተለያየን ቆንዲ ኩታበር አልፈው እማምዬ ደሴ ከተማ ላይ ገብተው ተደርገው ይበላሉ። በዚህም ደግሞ በስጋ ጣፋጭነታቸው እጅግ የታወቁ ናቸው ማለት ነው። ሌሎችን ልተዋቸውና እኔ ግን ቅዳሜን ሳነሳ ወይም ደግሞ ትርትሪያን ሳነሳ በጣም የማረሳው ነገር የሸንኮራ አገዳ ከተለያዩ ቦታዎች ይመጣል። ይህንን የሸንኮራ አገዳ ካገኘን ሁለት ሶስት፣ ካጣን ደግሞ አንዱን ለሶስትም ለአራትም ቢሆን እየተሯሯጥን ተቀማምተን ካለበት ድረስ ሩጫ የሮጠ ያሸንፋል። ከዛ በኋላ ተቀማምተን ምንበላው ነገር ነው ትዝ የሚለኝና እሱን ነገር በጣም ትዝ ይለኛል፣ አልረሳውም። እና ቅዳሜ ወይ ደግሞ ትርትሪያ ስነሳ እንዳረሳው ከማያደርጉኝ ነገሮች አንዱ እሱ ነው ማለት ነው። ሌላው እንግዲህ በገጠር ባህልና ደንብ መሰረት ሙሽሮች ሲዳሩ ወይም ደግሞ ሰርግ ሲከናወን ሚዜዎቹ ከገበያው መሀል ሄደው የሚፈልጉትን ስጦታ ይቀበላሉ። ሰው ያለውን ገበያ ውስጥ ያለውን ሁሉ ለሙሽራ የሚከለከል ነገር ስለሌለ ለእነሱ ይሆናል ተብሎ የታሰበውን ነገር ሁሉ ይሰጣቸዋል ማለት ነው። የዛኔ ደግሞ እነሱ እንግዲህ የሚችሉትን በስክስታውም በዘፈኑም አሸበል ገዳሜ ብለው ያወርዱታል ማለት ነው። እዛ መሀልም ደግሞ በግርግር እንግዲህ እነሱ የሚወዷትና የኔ የሚሏት ልባቸው ያረፈባት የተዘነጠለባት ቆንጆ የሚያገኙበት አጋጣሚም ሆኖ የተመዘገቡበት ቀናቶች በጣም ብዙ ናቸው። ታዲያ በዚህ መካል ሰርግን ሳነሳ በሰርግ ወቅት ከሚዘፈኑት ዘፈኖች መካከል አንዲት ቆንጆ በጣም የምትፈልገው ወዳጅ ካላት እሱን በስም ላለመጥራትና ለሌሎች ሰዎች ላለማስነቃት ስምክን እንዳልጠራህ ያውቃሉ ሰዎቹ እንዲያው በደፈናው አካላተ ምቹ እያለች ትዘፍንለታለች ማለት ነው። ሌላው እንዳረሳው ከሚያደርጉኝ ነገሮች ልብስ ሊገዛልኝ ሲል complete የሚባል ልብስ ሱሪውም ከላይ ያለውም ተመሳሳይ የሆነ ልብስ ነው የሚገዛልኝ እና እሱ ልብስ ሊገዛልኝ በሄድኩ ሰዓት ልብሱን ከለበስኩ በኋላ አላወልቅም ብዬ እምቢ ብዬ፣ ነፍስ ይማርና አባቴ ደግሞ ካላወለክ ብሎ ሊገርፈኝ ሲል፣ ያው ቢገርፈኝም እንደማልተው ሲያውቅ ከረሜላ ገዝቶልኝ ከረሜላውን ስሰጥ እሺ ችግር የለም ብዬ ልብሴን አውልቄ የሄድኩበትን ትዝታ አልረሳውም። ከዚህ ባሻገር ግን seriously በዚህ ወረዳ ውስጥና በዚህ ከተማ ውስጥ እጅግ ከሚገርሙት ነገሮች መካከል ቅቤና ማር በሚገበያዩበት ሰዓት ማሩ በቅል ተመርጎ ነው የሚሸጠው። የሚገዛውም ሰው እምነት አለው፣ የሚሸጠውም ሰው ደግሞ እንዲታመን ስለሚፈልግ ሌላ ጊዜም ገዢዎች ይመጣሉ ብሎ ስለሚያስብ ቅንጣት ታክል እንኳን ሳያጎድል ለራሱ ለሕሊናውና ለእግዚአብሔር ታምኖ ነው ያንን ነገር የሚያደርገው። የሚገርመኝ ነገር ግን እሱ ብቻ አይደለም። የመጀመሪያው ነገር ሻጮቹ አንድን ነገር መርገው ሲሸጡ እነሱ ምን ያክል ህጋዊ ናቸው ወይ ደግሞ ምን ያክል ታማኝ ናቸው ብለው ሰዎች ይሉናል ብለው ሳይጨነቁና ሳያስቡ በቅል እንደተመረገ ማሩን ለመሸጥ ያላቸው በራስ የመተማመን ስሜትና ያላቸው confidence ነው። በሁለተኛ ደረጃ ገዢዎቹ ራሳቸው ሰዎቹን ምን ያክል ቢያምኗቸው ነው? እዛ ውስጥ ምን እንዳለ በምን ያውቃሉ? በጣም ነው የሚገርመኝ። ግን የሚገርመው ቅንጣት ታክል ዝንፍ የለም እዛ አካባቢ። ቃል ከሚጠፋ የወለዱት ይጥፋ የሚለው አባባል በተግባር የሚታይበት አካባቢ ስለሆነ ብዙ ያው የሚገራርሙ ነገሮች አሉ ማለት ነው። እንግዲህ ሁሉንም ተራዎች ከሞላ ጎደል ይህን ያህል ካነሳናቸው የሸንኮራው፣ የብርቱካኑና የሙዙን ነገር ያው እንግዲህ አልነግራችሁም። ትዝታ ያለበት ሰው ካለ መቼስ ትዝታ ሲነሳ ትዝ የሚል ትዝ ይላል ነውና ምናልባት ለጥምቀት ሎሚ ለመወራወር ገዝቶ የሄደ፣ በመንገድ ላይ ደግሞ አጋጣሚ ሎሚውን ይዞ ሲወራወር የነበረ ሰው ካለም ሎሚ ብወረውር ደረቷን መታኋት አወይ ኩላሊቷን ልቧን ባገኟት የሚለውን ዘፈን እየዘፈነ ዛሬ ቅዳሜን ከኔ ጋር ፏ ብሎ ይውላል ማለት ነው። እንግዲህ ክቡራትና ክቡራት አድማጭ ተመልካቾች፣ ጊዜ ከሰሩበት ወርቅ፣ ካልሰሩበት ድርቅ፣ ከተቀመጡበት ጠንቅ፣ ከተጓዙበት ጨርቅ፣ ከተኙበት ስንቅ ነውና እኔም ለእናንተ ጊዜያችሁ ወርቅ እንደሆነ እየተመኘሁ የዛሬውን በዚህ ልሰናበታችሁ። በሌላ ፕሮግራም በአዲስ ቪዲዮ እስከምንገናኝ ድረስ እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ብርሽ ነበርኩ አብሬያችሁ የቆየሁት። Share፣ like፣ comment፣ subscribe ባይረሳ በጣም ደስ ይለኛል። ሰው መቼም ሙሉ ሆኖ አያውቅም። የቱንም ያክል ምሁር፣ የቱንም ያክል አዋቂ፣ የቱንም ያክል የተማረ፣ የቱንም ያክል የተመራመረ ቢሆንም ጎደሎ ይኖረዋል። ይህን ጎደሎ ለመሸፈን ደግሞ የሰው መድኃኒቱ ሰው ነው ይባላል እና እኔም ጉድለቴን ለመሸፈን እናንተ ከጎኔ እንደምትሆኑ ተስፋ አለኝ። ስለምትሆኑ ደግሞ ከወዲሁ ምስጋናዬ ልባዊ ነው። ቸር ሰንብቱልኝ። ሳምንት ቸር ሰንብቱልኝ። በሌላ ቪዲዮ በአዲስ ነገር እስክንገናኝ ድረስ መልካም ቅዳሜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ።